መሆን አይቻልም፣ ምንም ነገር ማከናወን አይቻልምና ብዙ ተነግሯል። ለመነሻ ያህል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዕለቱ የምስጋና ጸሎት ግበር ሰላመ ማእከሌነ ወማእከሌከ እስመ ለዘኒ ስሕተ አንተ ትክል መይጦቶ መንገሌከ፣ በእኛና በአንተ መካከል ሰላምን አድርግ ትላለች ቤተክርስቲያን። የሰላም ባለቤት ወደሆነው ወደ እግዚአብሔር ለሰላሙ ንፍገት፣ ጽነት፣ ማስመሰል ወደሌለበት ወደ እግዚአብሔር የሰላም አምላክ ነውና የሰላም ጉድለት የለበትምና መጀመሪያ በእኛና በአንተ መካከል ሰላምን አድርግ። ሰዎች በአምላካቸውና በፈጣሪያቸው በእነሱ መካከል ወይም በአምላካችንና በፈጣሪያችን መካከል ሰላም ካለ እሱ ሰላምን ከፈቀደ ሌላው ቀላል ነው። እስመ ለዘኒ ስሕተ አንተ ትክል መይጦቶ መንገሌከ፣ የተሳሳተውን ከአንተ መንገድ የወጣውን ሰላምን አሻፈረኝ ብሎ የተዋትን ወደ አንተ መመለስ አንተ ትችላለህና ብሎ ይቀጥላል። ስለ ሰላም ነው ጸሎቱ የዕለቱ የዛሬው ማለት ነው። ስለዚህ ሰላም ወሳኝ ነው። ግን ሰላምን እንዴት ነው የምናመጣው? አሁን ብዙ ተነጋግረን ሰላም በጩኸት ብቻ አይመጣም። ሰላም በተዋቡ አረፍተ ነገሮች አይፈጠርም። ቅድም ብፁዕ ቅዱስም እንደተናገሩት ሰላም ሩቅ አይደለችም፣ በእኛ መካከል ከእኛ ጋር ነው ያለች። ግን የሚቀበላት በተግባር የሚተረጉማት የሚፈጽማት ትፈልጋለች። ሰላም በድምፅ ብዙ ሁነን ተሰባስበን ሰላም ይሁን ሰላም ይሁን ብለን ወስነን ስለተለያየን ሰላም ይሆናል ማለትም አይደለም። ወደ ተግባር ስንገባ ብቻ ነው ሰላም የሚሆነው። ስለዚህ ሰላም ማጣት የቱን ያህል ዋጋ እንደሚያስከፍል ከየቤተ እምነቶቻችን አንዳንድ ነገር እንጥቀስ ብለን ብንናገር በጣም ብዙ መናገር ይቻላል። ሰላም ከሌለ ውሎ መግባት የለም። ሰላም ከሌለ አምልኮቱንም መፈጸም ማከናወን የለም። ሰላም ከሌለ ምን ብዙ አነጋገር መማሩን ማረሱን ቅድም የተነገረውን ሁሉ ያን ሁሉ መናገር ጊዜ መውሰድ ነው። ሰላም ወሳኝ ነው። ከሰላም ማጣት የተነሳ አንድ በዚህ 2-3 ቀን ወይም ደግሞ ዓርብ ለቅዳሜ አጥቢያ የሆነውን ብናገር ገዳማት ከራሳቸው አልፎ ተርፎ ሀገርን በጸሎት የሚጠብቁ ናቸው። የሃይማኖት ተቋማት ከራሳቸው አልፎ ተርፎ ወገንን በጸሎት የሚጠብቁ ናቸው። ሕሙማንን የሚፈውሱ፣ የተጣሉትን የሚያስታርቁ፣ የራቁትን የሚያቀርቡ ናቸው። ገዳማት ወይም የሃይማኖት ተቋማት የበደለ ቢኖር ይቅርታ እስከሚያገኝ ድረስ ሄዶ የሚጠለልባቸው፣ በገጠሩ ቋንቋችን እጉም የሚባል አለ አይደለ? እጉም መጠጋት ከችግሩ ለመዳን የሚሆንባቸው ናቸው። ዛሬ ግን ክብራቸው ተገፏል። ሰላማቸውን አጥተዋል። የሰላም ቦታዎች የጭካኔ ቦታዎች እየሆኑ ነው ያሉት። ቅድም ተነግሯል። ችግርን ጥሩ ነው መጀመሪያ አቀራረቡ፣ እኔ አመሰግናለሁ። ለሰላም ትኩረት ሰጥቶ ከዚያ ደግሞ ለስለስ አድርጎ አቅርቦ ችግሩን የችግሩ ባለቤት ይግለጸው የሚል አድርጌ ነው የወሰድኩት። ይህ ነው ችግሩ ከማለት አንዳንድ ነገሮች ተጠቃቅሰዋል። ከዚህ በኋላ ችግሩን በግልጽ እንወያይበት የሚል መልእክት አድርጌ ነው የወሰድኩት። ስለዚህ ችግሩን ደግሞ እንዲሁ ደሰስ አድርገን መሰልሰል አድርገን በማለፍ ሳይሆን የመወያያ ነጥቦቻችን ሁሉ ትኩረት የሚሰጥባቸው የምንፈልገውን ሰላም ልናመጣ የምንችልበትን መንገድ መሪዎችና ፈጻሚዎች፣ አስፈጻሚዎች የሆኑ ስራዎች ላይ ልንገባ ይገባናል ብዬ አምናለሁ። ቅድም እንዳልኩት አሁን አንድ መነኮስ በዚህ 2-3 ቀን ውስጥ አንድ የገዳም አበምኔት ወይም ሁላችሁም የምታውቁት የአቡነ ሀብተ ማርያም ገዳም አበምኔት፣ በዚህ በኮሮና ይታወቃል። አቡነ ሀብተ ማርያም ገዳም ዕጣን በማጠን ጸሎት በመጸለይ ከህሙማን ጋር በመዋል ህሙማኑን በማጽናናት የሚታወቅ ገዳም ነው። የዚያ አበምኔት ባልታወቁ ሰዎች ነው ተጠልፈው የሄዱት ወይም የታገቱት። ከታገቱ በኋላ 15 ሚሊዮን ነው የተጠየቀ። ለአንድ ገዳማዊ 15 ሚሊዮን ከየት መጥቶ ነው የሚከፈለው? መናኝ ነው፣ አራሽ አይደለም፣ ነጋዴ አይደለም። ይህ ብቻ አይደለም። ይህንንስ ከፍሎ ሰውየውን ማዳን ህገ ወጥነትን ማበራከት አይሆንም ወይ? ነገ ገንዘብ የሌለውስ ምንድን ነው ሊፈረድበት የሚችለው? ይህን ሁሉ ምን አመጣው ካል የሰላም መጥፋት ነው፣ የሰላም መደፍረስ ነው። ስለዚህ ለሰላም ትኩረት ሰጥተን ልንሰራ ይገባናል። የሚያነጋግር አይደለም። ግን የሰላምን አመጣጥ እንዴት እናምጣው? አሁን የሚደንቀው ሁሉም በራሱ ልክ ነው ሰላምን የሚሰፋት። ለራሱ በሚስማማው መጠን ቀሚስም ይሁን ኮት ሱሪ እንድትስማማ አድርጎ ሰፍቶ በዚህ መልክ ሰላም ይምጣ ብሎ ቢያውጅ ሰላም ሊሆን ይችላል? አይችልም። ሁሉም ድርሻችንን መውሰድ መቻል አለብን። እንደ ሃይማኖት ተቋማት ቅድም ተነግሯል። የሃይማኖት መሪ ነኝ ተብሎ የሃይማኖት አባት ነኝ፣ የሃይማኖት ሰባኪ ነኝ ወይም ፓስተር ነኝ ወይም ሼክ ነኝ ወይም ቄስ ነኝ ተባብለን ግለሰቡን ሳይሆን ትልቁን ሃይማኖት ስንት ሕዝብ ተከታይ ያለውን በእያንዳንዱ ስለ ኦርቶዶክስ ብቻ አይደለም፣ ቅድም ተነግሯል። አንዱ ኦርቶዶክሱን፣ አንዱ ሙስሊሙን፣ አንዱ ፕሮቴስታንቱን፣ አንዱ ትንቢት ተናጋሪ ለጥፋት የጥፋት ትንቢት ተናጋሪ፣ አንዱ ደግሞ በለው ያዘው ልቀቀው የሚሉ የተፈጠሩበት ሃይማኖት ላይ ሁነን አሁን እኛ የሰላም መሪዎች ነን ልንል ያስደፍረናል? በዚህ የተሰበሰብነው በሙሉ በእኔ አነጋገር አያደፋፍርም። ስለዚህ ወደ ነፍሳችን ተመልሰን መጀመሪያ እኛ የምንናገረው አስተማሪ ሆኖ እንደ ትናንት ነው። ትናንት የነበሩ ሙስሊም ክርስቲያኑ፣ በአጠቃላይ በኢትዮጵያ የሚኖሩ ልዩ ልዩ ሃይማኖት ተከታዮች በደስታው በሐዘኑ ከዚያም አልፎ ተርፎ ቤተክርስቲያን ሲሰራ በቤተክርስቲያን ስራ፣ መስጊድ ሲሰራ በመስጊድ ስራ እየተባበሩ እንደኖሩ ሁሉ አንዱ አንዱን ሳይጎትተው፣ አንዱ አንዱን ሳይነቅፈው፣ አንዱ አንዱን በጥላቻ ዓይን ሳይመለከተው ለሌላው ዓለም ምሳሌ ሆና ኢትዮጵያ እንድትኖር እንዳደረጉት ሁሉ እኛም ወደ ነፍሳችን ተመልሰን መሰዳደቡን፣ መወቃቀሱን፣ መተቻቸቱን በአንድ ሃይማኖት ላይ ትንቢት ተናጋሪና ስም አጥፊ መሆኑ ሊቆም ይገባዋል። ይህ እስከቆመ ድረስ የመጀመሪያው ሰላም አደረገ ማለት ነው። የመጀመሪያው ሰላም ከዚህ ይመነጫል። አሁን የምንናገረው ሁሉ ወደ ተከታዮቻችን ተቀባይነት ይኖረዋል። እኛ እየተኮራረፍን፣ እኛ እየተነቃቀፍን፣ እኛ እየተሰዳደብን፣ እኛ እየተተቻቸን ሌላውን ሰላም ሁን ብንለው ግን ውሸታሞች ናችሁ ነው። ኢትስርቅ ትቤ ለሊከ ትሰርቅ፣ አትስረቅ ትላለህ፣ አትስረቅ ትላለህ፣ አንተ ራስህ ሌባ ነህ ነው የሚል መጽሐፍ ቅዱሳዊ ቃል ነው። ኢትዘሙ ትቤ ለሊከ ትዜሙ፣ አታመንዝር ትላለህ፣ አንተ ራስህ ታመነዝራለህ እያለ ነው የሚወቅሰን ቅዱስ መጽሐፍ። ስለዚህ በመጀመሪያ ከእያንዳንዳችን የጎደለውን እኛ የሃይማኖት አባቶች የምንወስደውን እንውሰድ። ሁለተኛው የሰላም ሚኒስትር መንግስት እንዳጠቃላይ የራሱን ድርሻ ይውሰድ። ጥሩ ነው መድረክ ማዘጋጀቱ፣ ጥሩ ነው በዚህ አይነት መልኩ ስለ ሰላም መወያየቱ። የኔስ ጉድለት ምንድን ነው ብሎ መውሰድ አለበት። እኔ ስላደርገው የሚገባኝ ምንድን ነው? ዝርዝሩን ሌላው ማቅረብ የለበትም። ራሱን በራሱ ሰላምን መሰረት አድርጎ ሲፈትሽ ጉድለቱን ያየዋል። ለሰላም መጥፋት ማን ነው ምክንያቱ? እኔ ነኝ? ሌላው ምንድን ነበር? ያንን በደንብ አድርጎ መመርመር በንጹህ ሕሊና፣ በንጹህ አእምሮ፣ ባልተበከለ ባልተበረዘ ወይም ደግሞ ከጉልበት ከኃይል በራቀ እንደ አንድ አገር መሪ እንደ አንድ አገር አስተዳዳሪ ከቀበሌ እስከ ላይ ድረስ ራሱን ፈትሾና አይቶ የኔ ጉድለት ይህንን መሆኑን አውቄያለሁ፣ ይህንን ለማስተካከል ዝግጁ ነኝ፣ ላለፈው ይቅርታ፣ ለሚመጣው ደግሞ መጠበቅን አደርጋለሁ ብሎ ማወጅ አለበት ብዬ አምናለሁ። ለሰላም አንዱ ትልቁ መሪ ሰሪ መሆን ያለበት ራሱ ስለሆነ፣ ሌላው ሶስተኛው ደግሞ ወደ ህዝቡ ነው የምንወርደው። ህዝቡም የራሱን ሰላምን የማይፈልግ ህዝብ የለም። ሰላምን ለማምጣት ግን በጦርነት ዙሪያ ላይ የአንዱ ደጋፊና የሌላው ተቃዋሚ ከመሆን፣ አንዱን ያዘው ልቀቀው፣ ሌላውን በለው ምን በለው ከማለት መካከል ላይ ሆኖ የሚፈልገውን ሰላም ለማምጣት በቀኝ በግራ ጉድለቶቹን ነቅሶ አውጥቶ የራሱንም ጉድለት አውጥቶ ሁላችንም በዚህ አይነት መልኩ ከተባበር እርግጠኛ ነኝ ሰላምን በአጭር ጊዜ ውስጥ እናመጣለን። በየራሳችን መጠን ለክተን ሰፍተን ሰፍተን ይችናትን የምፈልጋት ሰላም እያልን ግን ውለን ብናድር በግማሽ ቀን አይደለም ሰላም እናመጣለን ብዬ አላስብም። ለሰላም ንጹሕ ልብ ይፈልጋል። ለሰላም ትህትና ይፈልጋል። ለሰላም ከኃይል ከጉልበት ከጦር ነፃ መሆንን ያስፈልጋል። ሕዝቡን ማየት፣ ሕፃናትን፣ ጧሪ ቀባሪ የሌላቸውን ሽማግሌዎችን አይቶ የእነዚህ ሐዘን ሐዘኔ ነው ማለት ቅድም ብፁዕ ቅዱስ ነግረውናል። ከትናንትናው እንማር ብለው የትናንትናው ያ ሁሉ ችግር ተፈጥሮ ማሰሪያው ለሰላም ሰላም ልብ ነው። ስለዚህ እንደዚያ እናድርግ የሚለውን እንጠቀምበት የሚል መልእክት ነው ያለኝ። ሌላው በጣም ከይቅርታ ጋር እንደ ድፍረት እንዳይቆጠርብኝ ይችን ርግቧን ዛሬ ነው ክቡር ሚኒስትር በደንብ እያየኋት ያለሁት። አይተዋታል ርግቧን ምንድን ነው ጉድለቱ? ይቺ የሰላም አርማ ናት። ይቺ ርግብ ግን ጉድለት አይባታለሁ በእኔ። አይ ለአንተ ስለማይታይህ ነው እንዳትል። በቤተ ክርስቲያናችን ትምህርት አንድ አይና ሆኖ ከተሳለ ሃይማኖት የጎደለው ማለት ነው። አንድ አይና ከሆነች ሰላም ጎድሏታል ማለት ነው። ስለዚህ ሁለት አይና ትሆንና ሁሉንም ህዝቡን ለማየት እንድትችል አድርጓት እላለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።